አገልግሎት ቆይተናል። ከዚህ ቀጥሎ ትምህርተ ወንጌል ይሰጣል። በዓሉን የተመለከተ ትምህርቱን የሚሰጡን መምህራችን መጋቤ ሐዲስ አብርሃም ናቸው። ለእሳቸው ምስጢሩን ጥበቡን ይግለጽላቸው፣ ለእኛም እዝነ ልቡናችንን ከፍቶልን ትምህርቱን ሰምተን እንድንጠቀም ይርዳን። አሁን ወደ ትምህርቱ እንሄዳለን።
በስመ አብ። በዙሪያው ያላችሁ ትኩረታችሁን ወደዚህ አድርጉና የመጣንበትን ዓላማ ትንሽ እንነጋገር። እስካሁን የነበረውንም ሁኔታ ስርዓቱ በሚፈቅደው መልኩ አከናውነናል። እግዚአብሔር የተመሰገነ ይሁን። አሁን በስመ አብ በሉ ሁላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም እናምናለን። አምነን ረድኤተ እግዚአብሔርን አጋዥ አድርገን ቃለ እግዚአብሔርን ለመነጋገር እንጀምራለን። ከሁሉ በፊት ከዚህ ያደረሰን በዚህ የሰበሰበን በስሙ የጠራን አምላካችን እግዚአብሔር የተመሰገነ ይሁን። ብፁዕ አባታችን አቡነ ዲሜጥሮስ የምስራቅ ካናዳ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር አባታችን መላከ ሕይወት ሀረገወይን ብርሃኑ የደብራችን አስተዳዳሪ፣ ክቡራን አባቶቻችን ሊቃውንት፣ ካህናት፣ ዲያቆናት፣ መዘምራን፣ በዚህ በዓል የታደማችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የወላዲተ አምላክ የድንግል ማርያም የቃል ኪዳን ልጆች፣ የመስቀሉ በረከት ተሳታፊዎች፣ ሕዝበ ክርስቲያን ሁላችሁም በእግዚአብሔር ስም እንደምን ዋላችሁ? ቸርነት የባህሪው የሆነ አምላካችን እግዚአብሔር በቸርነቱ ፈቅዶ ወዶ ከዘመን ዘመን አሸጋግሮ በአዲሱ ዘመን በአዲሱ ዓመት በዓሉን ዘመኑን በሚባረክበት በመስቀሉ ባርኮ ስለሰጠን አምላካችን እግዚአብሔር ክብር ምስጋና ይግባው። እመቤታችን ወላዲተ አምላክ ክብር ምስጋና ይድረሳት። ክቡር መስቀሉ በረከቱ ይደርብን። እንግዲህ ዛሬ በዓላችን የምናከብረው ሰሞኑ አጠቃላይ ከ16 ጀምሮ የመስቀሉ ነገር ቀደም ብሎ ከ10 ጀምሮ በኢትዮጵያ በሀገራችን ስለ መስቀል ይነገራል። አጼ መስቀል በመባል ይታወቅ ነበረ። ዛሬም ቢሆን በኢትዮጵያ የተረሳ አይደለም። በዓሉ ይከበራል። ተቀጸለ ጽጌ በማለትም ያከብሩታል። የሆነ ሆኖ መስከረም 17 ግን ትልቅ ልዩ የሆነ መስቀሉ ለመገኘቱ ምክንያት የሆነበት ነገር የተገኘበት ቀን ስለሆነ ይሄ መስቀሉን የምናከብርበት ምክንያት አለን። በበረሃ ወጥተን ከቤተ ክርስቲያናችን ውጭ ሆነን የምናከብርበት በዓላትን እኛ የምናከብረው በቤተ ክርስቲያን ውስጥ ሆነን እናከብራለን። ወጥተን በተራራ ወይንም በሜዳ እናከብራለን። በባህር አጠገብ እናከብራለን። በዓላቶች የተለያዩ በዓላትን የምናከብርባቸው ቦታዎች አሉን። የምናከብርበት ምክንያት ደግሞ በዓላቱ የተገለጡበት ወይንም መጀመሪያ ጥንተ በዓላቸው በተከበረበት ሁኔታ ነው ማለት ነው። ጥንተ በዓላቸው በተከበረበት ሁኔታ ለምሳሌ ጥምቀትን የምናከብረው ውሃ ባለበት ቦታ ተሰብስበን ነው። ልደታን የእመቤታችን ግንቦት ልደታን ስናከብር በውጭ ወጥተን ከሜዳ ላይ ሆነን እናከብራለን። በዓለ መስቀሉንም ስናከብር እንደዚሁ ቅድም በምስባክ ሲባል እንደነበረው ወይንም መዝሙረኛው ቅዱስ ዳዊት እንደዘመረው መዝሙር 131 ከቁጥር 7 ላይ ወረከብናሁ ውስተ ኦመ ገዳም፣ እነሆ በበረሃ አገኘነው ተጥሎ አይጠቅምም ተብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ደሙ የፈሰሰበት በደሙ ያከበረው ዕለተ ዓርብ በዕለተ ዓርብ ዙፋኑ ሆኖ የዋለበት የክርስቶስ ደሙ የነካው በደሙ ያከበረው መስቀሉ በጉድጓድ ተጥሎ አገኘነው። በጉድጓድ ተጥሎ ሰማን። አዎ ሰማዕናሁ ሰማን ቀደም ብለን። ይህ ትንቢት የተነገረው ቀድሞ ለኢየሱስ ክርስቶስ ለልደቱ ነበረ። ጌታችን ኢየሱስ ክርስቶስ በቤተልሔም በእንስሳት በረት እንደሚወለድ ነቢየ እግዚአብሔር ቅዱስ ዳዊት ቀድሞ ትንቢት የተናገረ ለክርስቶስ ለልደቱ ነበረ። ቀጥሎ ደግሞ ሊቃውንቱ በዛውም መስቀሉም የተገኘው በቀራንዮ በረሃ ወይንም ደግሞ በጫካ ውስጥ ቀብረውት በቆሻሻ ውስጥ ደፍነውት የነበረበት የመስቀሉን ነገርም በዛው አያይዘው ነግረውናል ማለት ነው። ከዚህ የተነሳ ምን ብለውታል? በበረሃ መስቀሉን አገኘነው ተቀብሮ። መስቀሉን አይሁድ፣ አዎ እንግዲህ አይሁድ በእኔ እመኑ ያላቸው አይሁድ የተነበበው ወንጌል የሚነበበው ወንጌል እመኑ ብየ ወእመኑ በአቡየ፣ በእኔ እመኑ በአባቴ እመኑ፣ አነ ወአቡየ ወአብ አሐዱ ንሕነ፣ እኔና አብ አንድ ነን እያለ አስተምሯቸው አላመኑም። ካለማመናቸው የተነሳ ተመቅኝተው ጠልተው ሰቅለው ገደሉት። ያ የተሰቀለ ክርስቶስ ሰቅለው ገድለውት ሙቶ አልቀረም፣ እንደ ሐሳባቸው አልሆነም። ክብር ይግባው አምላካችን እግዚአብሔር። የእነሱ ሐሳብ ከንቱ ቀረ። የእኛ አምላክ ክርስቶስ ግን የመጣው ለመሞት ለመሰቀል ስለሆነ፣ ሙቶ ተነስቶ ለእኛ ሕይወት ለመስበክ ስለሆነ፣ የወደፊት ትንሣኤያችን ለማሳየት ስለሆነ፣ ዕርገታችን ለማሳየት ስለሆነ ሙቶ ሞታችንን በሞቱ አጥፍቶ በደሙ ቀድሶ ትንሣኤያችንን አብስሮ በትንሣኤ ተነስቶ እሱ ትንሣኤያችንን አብስሮናል። ክብር ምስጋና ይግባው። ከዛ በኋላ ይሄ ቢሆንባቸው የክርስቶስ መነሳት ቢሆንባቸው ማለት ክርስቶስ ሙቶ እንዳልቀረ ባዩ ጊዜ እንግዲህ የእሱን ተከታዮች በእሱ ስም የተጠራውን ሁሉ ለማጥፋት ይሞክሩ ነበረ። ሐዋርያትን ይበትኗቸው ነበረ፣ ያስሯቸው ነበረ፣ ይገድሏቸው ነበረ፣ ብዙ ነገር ያደርጉባቸው ነበረ። ከሐዋርያት ጋር ያለው ዕፀ መስቀሉ፣ የክርስቶስ ክቡር ዕፀ መስቀሉ፣ ብዙ ሰዎችን የቀደሰበት መስቀሉ፣ ቀድሞ መላእክት ከዲያብሎስ ጋር ተዋግተው ድል ያደረጉበት መስቀሉ፣ እስራኤል የእባብ መርዝ፣ የዲያብሎስ ምልክት የሆነው የእባብ መርዝ በነደፋቸው ጊዜ በኦሪት ዘኍልቍ ምዕራፍ 21 ከቁጥር 8 ላይ እንደምናነበው ያንን የዕፀ መስቀሉን ምልክት ሙሴ ሰቅሎ ያዳነበት መስቀሉ፣ ወበከመ ሰቀሎ ሙሴ ለአርዌ ብርት በገዳም፣ ሙሴ እባቡን በበረሃ ገድሎ፣ ማነው ሰቅሎ በምልክት እንዳዳናቸው ሁሉ ክርስቶስም እንደዚሁ ተሰቅሎ ለሁሉ ሁሉ ምልክት ሆኖ ያድናል ያለው ይፈጸም ዘንድ ኢየሱስ ክርስቶስ መስቀል ላይ ተሰቅሎ የሞተበት መስቀሉ ሕሙማንን ማዳን ጀመረ። ድውያንን መፈወስ ጀመረ። ዓይነ ስውሮችን ማብራት ጀመረ። ይሄን በማድረጉ ምክንያት አይሁድ ተመቅኝተው ጠልተው ክርስቶስ እንደገደሉት መስቀሉንም እንደዚሁ ደፍነን እናጥፋው ብለው ጉድጓድ ቀብረው ቆፍረው በጉድጓድ ቀበሩት። እነሱ የእግዚአብሔር ዓላማ ተጻራሪዎች ናቸውና የእግዚአብሔርን ክብር በዚህ ያስቀረን መስሏቸው እነሱ እንደሚጠፉ ስላላወቁ እግዚአብሔር በዘመናት ነግሶ በጊዜ ስራው እንደሚሰራ ስለማያውቁ መስቀሉን ደፍነው ጉድጓድ ቀበሩትና ከዛ በኋላ በላዩ ላይ ቆሻሻ ደፉበት። ከዛ በጊዜው ጊዜ በአራተኛው መቶ ክፍለ ዘመን መጀመሪያ በ327 ዓመተ ምህረት እሌኒ የምትባል ንግሥት የቆስጠንጢኖስ የንጉሡ እናት ልጄ ቢነግስ የክርስቲያን ሃይማኖት ቢቀበል እኔ መስቀሉን አወጣለሁ ብላ ስለነበረ በልጇ ስለት ምክንያት ልጇ ስለነገሰላት የክርስቲያን ሃይማኖትም ስለተቀበለላት ያን ነግራ መስቀሉን ለማውጣት ከልጇ አስፈቅዳ ወታደር አስይዛ ሰራተኛ አስይዛ ወደ ኢየሩሳሌም ሄዳ መስቀሉ የተቀበረበትን ቦታ ጠይቃ ኪራኮስ የሚባል አንድ ሽማግሌ አግኝታ የት ነው ይባላል ብላ፣ ባጭር ባጭር ነው የምነግራችሁ፣ የት ነው የሚባለው ብላ አስጨንቃ ይዛ ጠየቀችው። እዛ ከተራሮቹ መካከል ከቆሻሻው አንዱ ነው ይባላል። ሶስት ቆሻሻ ተራራ ነበርና ከዛ መካከል ነው ይባላል አለች። መልአከ እግዚአብሔር ቅዱስ ሚካኤል ቀድሞ ነግሯት ነበረ። ትቤሎ እሌኒ ለመልአክ ንግረኒ በእንተ መስቀሉ ለክርስቶስ ብላው ነበረ። ነሐሴ 12 ቀን ጀምሮ ነው የመስቀሉ ነገር የሚነገረውና የመስቀሉ ነገር ምንድን ነው እባክህ ንገረኝ ብላው ነበረ። ወይቤላ መልአክ ዕጹብ ነገሩ በእንተ መስቀሉ። መልአኩም እንዲህ አላት፣ የመስቀሉ ነገር ግሩም ድንቅ ነው። ንሕነ ማኅበረ መላእክት፣ እኛ ገና እንዘ ሀሎ ወልድ ውስተ ሕፅነ አቡሁ፣ ወልድ ኢየሱስ ክርስቶስ ሰው ሳይሆን ሳይወለድ ገና በአባቱ እቅፍ እያለ ስለ መስቀሉ ጠይቀን ነበረ። መስቀሉ ኃይለ እግዚአብሔር ነው ተብለናል፣ ዲያብሎስን ድል አድርገንበታል ብሏታል። ከዛ በኋላ እሌኒ ይህን ተረድታ ልጇ ቆስጠንጢኖስም በመስቀሉ የመክስሚያኖስን ሰራዊት፣ የሮማውያንን ሰራዊት፣ በጣዖት የሚያመልኩትን ሰራዊት በመስቀል ምልክት ድል አድርጎ ሮምን በሙሉ ምስራቁንና ምዕራቡን ተቆጣጥሮ በአጠቃላይ የዓለሙ ንጉሥ ሆኖ በዛ የጉባኤ ቀርነ ሃይማኖት የተባለ የ318 ሊቃውንት በዘመኑ ተሰብስበው ሃይማኖትን አጽንተዋል በሱ ዘመን። እና መስቀሉ እንዲህ አድርጎ ድል ያደረጉበት ስለሆነ እጹብ ነው የተባለውን ያን ይዛ መስቀሉ ዋዛ እንዳልሆነ፣ ወነገረ መስቀሉሰ፣ የመስቀሉ ነገር ለእኛ ለምናምን የእግዚአብሔር ኃይል ነው፣ ለማያምኑ ግን ስንፍና ነው ብሎ ቅዱስ ጳውሎስ እንደተናገረው በመስቀሉ ጠላት የተገደለበት፣ ዲያብሎስ ድል የተደረገበትን መስቀል ፍለጋ ወደ ኢየሩሳሌም ሄደች። ከዛም ደመራ ደምራ መልአኩ እንዳመለከታት፣ ከዛም ደመራ ደምራ ልክ በአምሳለ ዝንቱ፣ በዚህ ምሳሌ በዚህ አይነት ደመራ ደምራ በዛ ዕጣን ጨምራ ከዛ በኋላ ያንን ዕጣኑ ወደ ላይ ጢሱ ወጥቶ ሰገደ ጢስ በቀራንዮ መካን ዘዕጣን አንጸረ፣ ዕጣኑ አመለከታት። ያ መስቀሉ ያለበትን ቦታ ተራራውን ያ በደመራው የተጨመረው ዕጣን ያ አመልክቷት መስቀሉ ያለበትን ቦታ አግኝታ ቁፋሮ የጀመረችበት በዛሬው ዕለት ነው። በዓመቱ መልሶ መስከረም 16 ቀን መስቀሉ የወጣው መጋቢት 10 ነው። ቤተ ክርስቲያኑን ሰርታ ለመስቀል በዓል አክብራ መልሶ በዓመቱ በዚህ ቀን በዓለ መስቀሉ ተከብሯል። እኛም በዛ ምክንያት መስቀሉን እናከብራለን። ለዚህ ያበቃን እግዚአብሔር የተመሰገነ ይሁን። በዓለ መስቀሉ በረከቱ ከሁላችን ጋር ይሁን። መስቀሉ ጥንት አመጣጡ ይሄን ይመስላል። ስለዚህ እኛ ታሪካዊ በዓል ነው የምናከብረው። በዓላችን ታሪካዊ ነው። ኢትዮጵያዊ ብቻ አይደለም። ይህ ዕፀ መስቀል ዛሬ በኢትዮጵያ ገብቶ ኢትዮጵያ ግሸን ማርያም ላይ በመስቀልኛ ቦታ መስቀሉ ተቀምጦ የኢትዮጵያ ሕዝበ ክርስቲያን፣ በዓለም ያለ ክርስቲያን እየሄደ እየተሳለመ በረከት እያገኘበት ይገኛል። መስቀሉ ወደ እኛ መጥቷል። መስቀሉ የእኛ ሆኗል። ደስ ይበላችሁ ክርስቲያኖች። መስቀሉ ለእኛ ነው። መስቀሉ ከእኛ ጋር ነው። ምንድን ነው? በመስቀል እኛ በመስቀል እያልዓሎኑ ኢያክበሮኑ፣ መስቀሉን አላከበረውምን? ከፍ ከፍ አላረገውምን? መስቀሉ ይላል። ሶበ ንነውም መስቀለ ንዜከር፣ ስንተኛ መስቀልን እናስባለን። ወሶበ ንትነሣእ መስቀለ ንዜከር፣ ስንነሳ መስቀልን እናስባለን ማለት እናማትባለን ማለት ነው። ስለዚህ ይሄ መስቀል ኃይለ ጸላኢ ድል የሚደረግበት፣ ቅዱስ ዳዊት እንደነገረን ወወሀብኮሙ ትእምርተ ለእለ ይፈርሁከ፣ ለሚፈሩ ግራና ቀኝ ማማተብን ድል የሚያደርጉበትን ምልክት ሰጠሃቸው። የዲያብሎስ ድል ማድረጊያ የክርስቲያኖች መመኪያ መስቀል ነው። ደስ ይበላችሁ። ይህም መስቀል ከላይ ወደ ታች ከግራ ወደ ቀኝ እያማተብንበት ክርስቶስን እናመልክበታለን፣ ዲያብሎስን ድል እናደርግበታለን። ለዚህ ያበቃን እግዚአብሔር ይመስገን። ወስብሐት ለእግዚአብሔር።